የምድር ሁሉ ጌጥ ታዲያ ምንድን ነው? ሲጀመር ምድር ጌጥ አላት ወይ? ምድር ራሷ ቀድሞ የተረገመች ናት። አዳም ሲበድል ምንድን ነው ያለው? ከአንተ የተነሳ ምድር ምን ያለች ትሁን ነው ያለው? የተረገመች ትሁን አለው። እሾህ አሜከላ ይብቀልብህ፣ እሾህ አሜከላ ይብቀልብህ፣ ወጥተህ ወርደህ ለፍተህ ብላ ነው ያለው። ስለዚህ ምድር ተረግማለች። ምድር ተረግማ ከሆነ የምድር ጌጥ ከየት ይገኛል? የተረገመ ጌጥ የለውም። የጎሰቆለ ንጹሕ አይደለም። የተራቆተ ልቡስ አይደለም። የተራበ ጽጉብ አይደለም። የደከመ ኃያል አይደለም። ታዲያ የረከሰች ከሆነች እርግማን ካለባት ጌጠኛ ልትሆን አትችልም። ለራሷ ጌጥ የሌላት ደግሞ ለሌላው ጌጥ አይደለችም። እንደዚህ ከሆነ የምድር ጌጥ ምንድን ነው? የምድር ጌጥ ምንድን ነው? መጨረሻ ላይ እንዲያው እግዚአብሔር ግን ለሙሴ እንዲህ አለው ደግሞ መልሶ፣ ምድር የተረገመች ትሁን ካለ በኋላ ሙሴ የቆምክባት ምድር ምን ያለች ናት አለው? የተቀደሰች ናትና ጫማን ከእግርህ ምን በል አለው? አውጣ አለው። ጫማን ከእግርህ አውጣ። ጫማን ከእግርህ አውጣ ካለው ለምን? የተቀደሰች ናትና። በረከሰ ምድር ውስጥ ቅድስት ምድር የት ይገኛል? ወዴት ይገኛል? በጎሰቆለ ምድር ውስጥ ንጹሕ ምድር የት ተገኘ? እሾሃማ በሆነ ምድር ንጽሕት ጽድልት ምድር የት ተገኘ? የለም። መጽሐፍ ቅዱስ ደግሞ አይጣላም። ይጣላል? ከአንድ ምንጭ ሁለት አይነት ውሃ ይቀዳል? ከአንድ መንፈስ ቅዱስ እውነትና ሐሰት እወና አልቦ ይቀዳል? አይቀዳም። መጻሕፍትን የምናጣላቸው እኛው ነን ብሏል ቅዱስ አቡሊዲስ። እለ ያመጽኡ ሀከከ መጻሕፍት፣ የመጻሕፍትን ፍጅት የሚያመጡ ሰዎች ከመጻሕፍት ጋር የተፋጁ ናቸው። ከመጻሕፍት ጋር የሚፋጁ ሰዎች መጻሕፍትን ያጣላሉ። መጻሕፍት እርስ በርሳቸው የተሰናኙ፣ የተቆራኙ፣ የተዋደዱ ናቸው። ታዲያ ምንድን ነው ካላችሁኝ፣ ልጠቅልለው ዝም ብዬ ለማሳጠር፣ የምድር ሁሉ ጌጥ ቅድስት ድንግል ማርያም ናት። የምድር ሁሉ ጌጥ እርሷ ናት። ምድር የተባለ የሰው ልጅ ነው። ምድር የተረገመ ትሁን ማለት ህላዌህ ነው። ንጹሕ ባህሪ ይጎስቁል ነው። እሾህ ይብቀልብህ፣ ፍትወታት፣ እኩያት፣ ኃጣው እርኩሳት ይሰልጥኑብህ፣ ይናኝብህ። የኃጢአት ማዕበል በልቡና ይውጣ ይውረድ። ራስ ፍልጠት፣ ሆድ ቁርጠት ይሰልጥንብህ። በኃጢአት የተያዝክ ሁን ነው። ይሄ ነው የሰለጠነብን የነበረው። ይሄ ሁሉ ስልጣኔ ታዲያ ተመልከቱ፣ ኃጢአት ናኝቶብን መልቶብን ነበረ። በእውነቱ አድኅነኒ ወባልሐኒ እማየ ብዙኅ እያሉ ይዘምሩ ነበር ነቢያቱ። ከብዙ ከከበበኝ ውሃ አድነኝ እያሉ፣ ያ ውሃ ኃጢአት ነው። ግን የዚህ ሁሉ ባለስልጣን ኃጢአትን የሚደመስስ ኢየሱስ ክርስቶስ መጣ። እንዲህ አለ ቅዱስ ዳዊት፣ አንተ ትኴንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ። አቤቱ አንተ ባሕርን ትገዛለህ፣ ማዕበሏንም ጸጥ ታደርገዋለህ ይላል። ብዙ ትርጓሜያት አሉት። አንተ ባሕርን ትገዛለህ፣ ኃጢአትን የምትገዛት የኃጢአትን ኃይል ፍሬ አይገኝብሽ ብለህ በበለስ አምሳል የምትነቅላት አንተ ነህ። ኃይል እንዳይኖራት ፍጥረትን እንዳትገዛ የምትረታት አንተ ነህ። በበጎ ሲተረጎም ደግሞ አንተ የባሕሩን ኃይል ትገዛለህ ማለት ምን ማለት ነው? አንተ የሕሊናን ሁከት ትገዛለህ። እግዚአብሔር አሸናፊ ነው። እግዚአብሔር አሸናፊነቱ ጦር ነጥቆ ጋሻ ነቅንቆ አይደለም። እግዚአብሔር ትልቁ አሸናፊነቱ ነገስታት እጅን እግርን አስረው ይገዛሉ። እግዚአብሔር ግን ልብን ይገዛል። የልብ ንጉሥ እግዚአብሔር ነው። ልብን መግዛት የሚቻለው እሱ ነው። ስለዚህ ተመልከቱ፣ ሕሊና ይወጣል፣ ይወርዳል፣ ይወጣል፣ ይወርዳል። እግዚአብሔር ከዓለም በፊት ነበረ። ዓለም ካልተፈጠረ የት ነበረ? እንዴት ነበረ? አብ የወልድ አባት ነው። የመንፈስ ቅዱስ አስራጺ ነው። እንዴት አይቀድመውም? እንዴት አይቀዳደሙም? አንዱ በአንዱ ካለ ለምን አንዱ በአንዱ አያድርበትም? ሶስት ከሆኑ እንዴት አምላክነታቸው አይከፈልም? አንድ ከሆኑ እንዴት አካላቸው አይጠቀለልም? ስትለው ማሰብ ያቅትህና ወአንተ ታረምሞ ለድምፀ ማዕበላ፣ አውቅ አውቅ የምትለውን ሕሊና ባለመታሰብ ጸጥ አድርገህ የምትረታት አንተ ነህ። ማሰብ እንኳን ልብ ይደክም። ቅዱስ ባስልዮስ ምን ይላል? እስመ ይደክም ሕሊናነ፣ ሕሊናችን እግዚአብሔርን ከማሰቡ የተነሳ ይደክማል፣ አቅም ያቅተዋል። ስለሱ ማሰብ እንኳን አይችልም። ለዚህ ነው ተመልከቱ፣ አረጋዊ መንፈሳዊ ጌታ ሆይ ስውርነትህ ምንኛ ያስጨንቃል ይላል። በልቤ ውስጥ ትኖራለህ፣ ለእኔ ግን አትታየኝም። በአንተ ውስጥ እኖራለሁ፣ እኖራለሁ፣ እኔ ግን አላይህም። አንተ ውስጥ እያለሁ አላይህም፣ እኔ ውስጥ እያለህ አትታየኝም ብሎ ይናገራል። ለበጎ ሲተረጎም በዚህ የሚተረጎም እግዚአብሔር አሸናፊነቱ መዋዕየ ሕሊናት መሆኑ ነው። የሕሊና ዳኛ፣ ያሰበም አስቦ፣ ክንፍ ያለውም በሮ፣ እግር ያለውም ተራምዶ፣ አይምሮ ያለውም አስቦ፣ የሚማርም ተምሮ፣ የሚበቃም በቅቶ፣ የሚመንንም መንኖ፣ የሚዘጋም ዘግቶ፣ መላእክትም ተግተው እግዚአብሔርን ሊደርሱበት አይችሉምና የሕሊና አሸናፊ ነው። ይህንን የሚገዛ ቅዱስ እግዚአብሔር መጣ። ስለዚህ ይህንን የሚረታ ንጽሕት ቅድስት ጽድልት ብሩህት የሆነች እናቱን ለዘር አስቀርቶ እሷን ለይቶ ጠብቆ ለእኛ አኑሮ ነው። ወጥተህ ወርደህ ብላ ብሎ ተላደም አዳምን አይደል? ወጥተህ ወርደህ ብላ ማለት ምን ነው? ሊቃውንት አባቶቻችን ብሉይ ኪዳን ተርጉመው ሲያስተምሩ ምን ይላሉ? ወጥተህ ወርደህ ብላ ማለት ተመልከቱ፣ ለጊዜው ይሄንን ነው፣ ቆፍሮ ለፍቶ ነግዶ መብላቱ ነው። ምስጢሩ ግን ምን ማለት ነው? ወጥተህ ወርደህ ብላ ማለት ንስሐ ገብተህ ስግደት ሰግደህ ስጋዬን ደሜን ብላ ኋላ ማለቱ ነበረ። ዕፀ ሕይወትን ሰጥቻለሁ፣ በዚህ መዳን ካልሆነልህ እንግዲህ 5500 ዘመን አልቅስና በእንባ እኔ እወለድልህና በዚህ ድካም እኔ ተወልጄ በዚህ ኪዳን እኔ ተወልጄ ኋላ እኔን ብላ እኔን ጠጣ ማለቱ ነበር። የተስፋ ቀጠሮ እየሰጠው ነበር። ይሄንን ነው ቅዱስ ያሬድ በጽሐ ሰናይ ወአልጸቀ ዘመን ያለው። እነሆ መልካሙ ደረሰ፣ በጎ ነገር ቀረበልን ብሎ የተናገረው ለዚህ ነው። በጽሐ ሰናይ ወአልጸቀ ዘመን፣ እነሆ መልካሙ ነገር ደረሰ ብሎ የተናገረው ይሄንን ነው። ስለዚህ በረከሰ ምድር ውስጥ ምን ተገኘች? የተቀደሰች ምድር ተገኘች። በጎሰቆለ ዓለም ውስጥ ንጽሕት ምድር ተገኘች፣ ቅድስት ምድር ተገኘች። በደካማው ዓለም ውስጥ እግዚአብሔርን ለመወሰን የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። በዓለም ትልቁ ጉልበት ምን ይመስላችኋል? በዓለም ትልቁ ጉልበት ምንድን ነው? ንጽህና ነው። በዓለም ትልቁ ጉልበት ምንድን ነው? እስኪ ንጽህና በሉ፣ ተናገሩ እንጂ። ንጽህና። እመቤታችን እግዚአብሔርን ይትምልኩ ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይወስነውን እግዚአብሔር ለመሸከም የበቃችበት ጉልበቷ ምንድን ነው? ንጽህና ነው። ይህን ይዛው የተገኘች የኃይል እናት እሷ ብቻ ናት። የኃይል እናት፣ ኃይልን ለመውለድ የበቃች፣ በኃይሉ እንበረታለን፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ኃይልን የወለደችው ግን እሷ ናት። ትንሣኤና ሕይወት በእሷ ሆነን እናገኛለን። ሕይወትን ያመጣች ግን እሷ ናት። ሶበ ወለደት ብእሲት አምጽአት ሕይወተ ለዓለም ይላል አቡሊዲስ በሃይማኖተ አበው። ቅድስት ድንግል ማርያም ክርስቶስን ስትወልድ ለበድኑ ዓለም ሕይወትን አመጣችለት ብሎ ይነገራል። ለሞተው ዓለም ሕይወትን የዘራችለት እሷ ናት። እሷን አይቶ መጣ። እንዲሁ ይገርማችኋል እኮ በነገራችሁ ላይ እግዚአብሔር እኮ ዓለምን ሲፈጥር ራሱ እመቤታችን እያየ ነው የፈጠረው። እንዳትቆጡ እሺ። ትቆጣላችሁ እንዴ? አባቶቻችን ሲያስተምሩ ምን ይሉናል መሰላችሁ? የሚደርሱበትን ጸጋ መመኘት ጥሩ ነው፣ ቅናት መንፈሳዊ ይባላል። የማይደርሱበትን መመኘት ግን ምቀኝነት ነው ይላሉ። ምንድን ነው? ተናገሩ እንጂ። አሁን እኔ ሰው አንድ ሰው ብድግ ብሎ ከማርያም ጋር እኩል ነው የሚል ጅል ሆኖ ይቀራል ማለት ነው። ምን ማድረግ ይችላል? እግዚአብሔርን በንጽህና ልብህን ንጹህ አድርገህ ልታየው ትችላለህ። እግዚአብሔርን መውለድ ግን አይቻልም። ይህ ለእሷ ብቻ የተሰጠ ነው። ስለዚህ እግዚአብሔርን ለመውለድ የበቃችበት ትልቁ ቅድስና ኃይል ወይም ጉልበት ንጽህና ነው። እሷን እያየ ፈጠረ። ለነገሩ ተመልከቱ፣ ሰማይን ሲፈጥረው ለጊዜው የሚገባ ፀሐይ የምታወጣ ሰማይ እሰጣችኋለሁ፣ በዚህ ቆዩ፣ ኋላ ግን እኔን የምታወጣ ሰማይ ትወለድላችኋለች እያለን ነው። ምድርን ሲሰጠን ለጊዜው በዚች ምድራዊ ምግብ የምትሰጥ ምድር ይችትላችሁ፣ በኋላ ግን ህብስተ ሕይወት ፍሬ ሕይወት እኔን አብቅላ የምትመግብ ምድር እሰጣችኋለሁ ማለቱ ነበር። መላእክትን ሲፈጥር ለጊዜው እነዚህን በእነዚህ ጥበቃ ቆዩ፣ እነዚህም ለዘላለም ይመግቧችኋል። ኋላ ግን ከነሱ ጋር የምታስታርቃችሁ የምታኖራችሁ ፍጽምት የምሕረት ገመድ እሰጣችኋለሁ እያለን ነበር። አበቦችን ሲፈጥራቸው ለጊዜው እነዚህን እያያችሁ ደስ ይበላችሁ፣ በእነዚህ ተጽናኑ። ኋላ ግን መዓዛ መለኮቴ ዓለምን የሚያጣፍጥ እኔን የምትወልድ እውነትም የሕይወት ዛፍ እሷን እሰጣችኋለሁ ብሎ እየቀጠረን ነበር። እሷን እያየ መጣ። እሷን አይቶ ተጸነሰ፣ በእሷም ተወለደ። እሷን እያየም ተሰቀለ። እሷን አይቶም ይምረናል። የመጣው እሷን አይቶ ነው።
ፈቂዶ እንደው ሁልጊዜ እንደው ብናገረው የማልጠገበው ነገር አለ፣ ልንገራችሁ። በመጽሐፈ ኪዳን ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተሐብዮ ለኩሉ ኃይል እለ በሰማያት ማኅደር። እንዲሁ እግዚአብሔር አለ ሰውን ላድን ብሎ ከኃይላተ ሰማይ ተሰውሮ በድንግል ማርያም ማኅፀን አደረ። አስተውሉ እንጂ ክቡር እንግዳ ሲመጣ ክቡር ቤት አያስፈልግም? ተናገሩ እንጂ። ለክቡር እንግዳ ምን ያስፈልገዋል? ክቡር ቤት፣ ንጹሕ ቤት፣ የተነጠፈ የተጎዘጎዘ። ክቡር እግዚአብሔር ሲመጣ ከማን ቤት እናስተናግደው? ሁላችንም ጎስቁለን ነበር። ሁላችንም በርኩሰት ውስጥ ነበር። ሁላችንም በመርገም ማሰሪያ ታስረን ልፍስፍሶች ነበር። ከማን ቤት ይምጣ? ጽር ንጽሕት ቅድስት ድንግል ማርያም ተገኘችልና። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ ያለው ይሄ ነው። ለእንግድነቱ ያቀረብንለት ቤት እሷ ነበረች። ትምክህተ ዘመድነ የምንላት ለዚህ ነው። እግዚአብሔር ለመወለድ ሰው ያስፈልገዋል። ሰው ደግሞ ሳይበድል የኖረ ነው። ሰው ለመባል የሚበቃው ዝም ብሎ እኮ ሰው ነገራችሁ ላይ 24 ሰዓት የሚበላ ከሆነ አሳማ ይባላል። ንፉግ ከሆነ ነምር ይባላል። ተንኮለኛ ከሆነ እባብ ይባላል። አጭበርባሪ ከሆነ ቀበሮ ይባላል። ምግብ የማይመርጥ ከሆነ አይጥ ይባላል። ዝም ብሎ ሁሉ ባፌ ስጋውን ልብላው በጾሙ የሚል ከሆነ፣ እንዲሁ ደግሞ ግፍ ደስ የሚለው ከሆነ ሰይጣን ይባላል። ሰው ማለት ግን ባህሪው የተስማማ ነው። ባጭሩ ባህሪው የተስማማ ሰው ማለት አርአያ እግዚአብሔር ማለት ነው። ጽዱል እግዚአብሔርን የሚያረ ንጹሕ ማለት ነው። እና ሰው ለመሆን እኛ ከተበከልን፣ ምድር የተረገመች ትሁን ከተባለ፣ እርግማን ካረፈብን፣ ባህሪያችን ከጎሰቆለ ሰው ለመሆን ከማን ሰው ይሁን? ሰውን በሙሉ ወክላ የሰው ባህሪን ይዛ የተገኘች እመቤታችን ናት። የሰውን ባህሪ ለእግዚአብሔር ይዛለት የተገኘች። ሌላው ሁሉ ጎስቁሎ ነበር። ሐወጸ እግዚአብሔር እምሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ፣ አየ። ሁሉም ተመልከቱ። አልቦ ዘይገብር ለሠናይት፣ አንድም እንኳን ደግን ያደረገ የለም ማለት በጎ ቢሰሩም የቀድሞ መርገም አስሮ ይዞታል ጽድቃቸውን ማለት ነው። ወኢአሐዱ እምኔሆሙ፣ አንድስ እንኳን አልተገኘም። እሷ ብቻ ግን ሰውን ወክላ ተገኘች። እሷን የፈጠረ እግዚአብሔር ይመስገን። ፍቅሯን በልቡናችን ይጻፍልን። ስብሐት ለእግዚአብሔር ወለወላዲቱ።